ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነ። በቅድሚያ አርዕስተ ዜና። በኦነግ ሸኔ ስም የሚንቀሳቀሱት ታጣቂዎች ፊልም ማሰራጨት፣ የአውሮፓ ህብረት በኤርትራ ላይ ማዕቀብ መጣል፣ በአሜሪካ የእምነት ቤቶች በተመለከተ የወጣ መመሪያ፣ አዲስ አበባ አስተዳደር በገበሬ ስም የሚያደርገው እንቅስቃሴ፣ ሱዳን ስለወረረችው መሬት ዛሬ መናገሯ፣ በሰሜን እዝ ላይ የተፈጸመው ጥቃት በአማራ ክልል ተደገመ፣ የደህንነት መስሪያ ቤቱና ትውልደ ኢትዮጵያዊቷ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በከባድ መሳሪያ የታገዘው የሽብር ኃይሉ ታጣቂዎች ሸዋሮቢትን አቃጠልናት እያሉ የቀረጹት ቪዲዮ ይፋ ሆነ። አጣዬ ከተማ በአብዛኛው ውድመት ደርሶበታል። በአጣዬ የተነሳውን ጥቃት ከአንድ ሰው ሞት ለማገናኘት የሚሞከረው ሐሰት መሆኑንና እሱን ተከትሎ መጣ የተባለው በከፍተኛ የጦር መሳሪያ የሚታገዘውና ከባድ መሳሪያ ጭምር የያዘው ኦነግ ሸኔ ስም የሚንቀሳቀሰው ታጣቂ ኃይል ጥቃቱን አስፍቶ በሸዋሮቢትም ከፍተኛ ጉዳት ያደረሰ ሲሆን የነዋሪዎችን ቤት አቃጥሏል፣ ንጹሐንን ገድሏል። ይህንኑ ጥቃት ለማድበስበስ በውጭ የሚገኙ ጽንፈኞች በአጣዬ መስጊድ ተቃጠለ ሲሉ ያሰራጩት ሐሰተኛ መረጃ ውሸት መሆኑን የሚያጋልጥ ራሳቸው ታጣቂዎቹ ሸዋሮቢት ከተማን አቃጠልናት እያሉ በኦሮመኛ የሚናገሩበትና ራሳቸውን የቀረጹበት ቪዲዮ ይፋ ሆኗል። የተደራጁት ታጣቂዎች በተሽከርካሪና በከባድ መሳሪያ የሚታገዙ አጥቂዎች ሸዋሮቢትን አቃጠልናት ብለው በኦሮምኛ ቋንቋ እየተናገሩ የተቀረጹት ቪዲዮ ላይ በጥላቻ የአማራ ሕዝብ ላይ ያነጣጠረ የዘር ማጥፋት ወንጀል መፈጸማቸው እንደሚቀጥሉ ይገልጻሉ።
Magaalaa Shaaroobitti keessa jirra laata akkana gaa hojii rabbiiti. Kaleessa gubanii har'a kuftee jirra kinoo nuyis magaalaa Shaaroobii kana fakkaataa laalaa ibidda.
የታጣቂዎቹ ዓላማ የአማራ ሕዝብ ላይ ያነጣጠረ የዘር ማጥፋት ወንጀል መሆኑን ቪዲዮ አጋልጧል። መንግስት አለ በሚባልበት ሀገር ጠቅላይ ሚኒስትሩን ጨምሮ ምንም እንዳልተፈጠረ አንዳቸው መግለጫ ያልሰጡበት ሲሆን ዛሬ የፌዴራል ፖሊስ ቀደም ስላለው መተከል ግጭት ጉዳይ መሰረት አድርጎ ተጠርጣሪዎች መያዛቸውን መግለጫ ሰጥቷል። ይህ በከባድ መሳሪያ የታገዘ ጥቃት በሰራዊቱ ውስጥም ጥያቄ መፍጠር መጀመሩን የሚናገሩ አንዳንድ የመረጃ ምንጮች ህዝብ እየሞተ የሰለጠነና በከባድ መሳሪያ የታጠቀ ኃይል እንዴት ለአካባቢ ሚሊሻ ብቻ ይተዋል የሚል ጥያቄ በከፍተኛ መኮንኖች በኩል መነሳት መጀመሩም ተመልክቷል። ዛሬ 2 ዓመት በአጣዬ በተመሳሳይ ከአማራ ክልል የኦሮሞ አስተዳደር አካባቢ የተነሱ ታጣቂዎች ጥቃት ፈጽመው በጊዜው የክልሉ የጸጥታና የደህንነት ኃላፊ በነበሩት ብርጋዴር ጀነራል አሳምነው ጽጌ ቆራጥና ፈጣን አመራር ቶሎ በመመከቱ የታሰበው ሳይሳካ መቅረቱን የሚያስታውሱ ወገኖች ጀነራሉ ከመሞታቸው ቀደም ብለው ያስጠነቀቁት አሁን ደርሶ እየተመለከት ነው። የሰለጠነ ኃይል የአማራ ልዩ ኃይል አገር ጠብቅ ተብሎ ከአካባቢው ከሄደ በኋላ የአካባቢው አስተዳዳሪዎች አንድም ሳይቀሩ ባህር ዳር ለስብሰባ ትፈለጋላችሁ ተብለው ተወስደው ይህ የተቀነባበረ ጥቃት መፈጸሙ ጥርጣሬ ይፈጥራል ተብሏል። የኦሮሞ አክራሪዎች ሲያልሙት የነበረውን በተቀነባበረ መንገድ አማራውን ማጥቃት ከህወሓት ቅሪቶችና በመንግስት ስልጣን ስም ከተደበቁ የኦሮሚያ ብልጽግና ባለስልጣናት ጋር በመቀናጀት የተፈጠረ ጥቃት መሆኑ በስፋት እየተወራ ይገኛል። አማራውን አስተዳድራለሁ ከሚሉት ውስጥ እጃቸው ያለበት አንዳንዶችም እንዳሉ እነዚሁ የመረጃ ምንጮች ይጠቅሳሉ። ጥቃቱን አስመልክቶ ይህ ዜና እስከተጠናቀረበት ድረስ መንግስት በይፋ መግለጫ ያልሰጠ ሲሆን የአማራ ክልል ብቻ በጉዳዩ ላይ ለጥቃቱ በኃላፊነት ያነሳቸው የኦነግ ሸኔ ታጣቂዎችን ብቻ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ ተካሂዷል ለተባለው የሰብአዊ መብት ጥሰትም እጆቿ አሉበት የሚል ወቀሳም ሲሰነዘርባት በቆየችው በጎረቤትም ኤርትራ ላይ የአውሮፓ ህብረት ማዕቀብ የመጣል ውሳኔ አስተላለፈም። ኤርትራም የህብረቱ ውጥንን የሞተው ህወሓትን ዳግም ለማምጣትም የተሸረበ ሴራ ነው ስትል ተቃውሟን አሰማችም። ህብረቱ ዛሬ ከብራስልስ ባወጣው ዝርዝር አልባ መግለጫው የኤርትራ ባለስልጣናት በሰብአዊ መብት ጥሰቶችም፣ ከህግ ውጪ እስራት፣ ግድያና torture እንደዚሁም ደብዛ ማጥፋት ወንጀሎች ውስጥም ሲሳተፉ ቆይተዋል ባላቸው በኤርትራ የብሔራዊ ደህንነት ኃላፊዎችም በተናጥል ወቅሷል። እንደ ፖለቲካ ተንታኞች ግምት 27 አባላት ያሉት ህብረቱ በኤርትራም በአውሮፓ ውስጥ ለሚኖራት የገንዘብ ነክ የግለሰቦችና ተቋማትን እንቅስቃሴዎችን ማገዱን ያካትታልም ተብሏል። የአውሮፓ ህብረት ውሳኔን በተመለከተ የኤርትራ የማስታወቂያ ሚኒስትር ዛሬ ባወጣው መግለጫ የህብረቱ በኤርትራ ላይ በሰብአዊ መብት ጥሰት በሚል ሳቢያ የወሰደው እርምጃ አሉታዊ ጎኑ የበዛም በእውነታ ላይ ያልተመረኮዘ ነው በማለትም በጽኑ ወቅሶታል። በመቀጠልም የአውሮፓ ህብረት በኤርትራ ላይ ማዕቀብ ለመጣል የህጋዊና የሞራል አግባብነት የለውም ያለው የኤርትራው የማስታወቂያ ሚኒስትር መግለጫ ህብረቱ በኢትዮጵያና በኤርትራ መካከል የተደረሰውን የሰላማዊ ግንኙነትና የአካባቢውን ትብብርን ወደ ጎን በመጣል ከስልጣን ላይ የተወገደው የህወሓት አንጃን ዳግም ወደ ስልጣን ለማምጣት የተወጠነ ሴራ አካል ነውም ብሎታል። የአውሮፓ ህብረት የኤርትራን ብሔራዊ ደህንነትን ቢሮን በጥቁር መዝገብ ወይም black list ውስጥ ያካተተው ሲሆን ይህም ክፍል በዜጎች ላይ መረጃን በማሰባሰብ ለመመርመርናም ለማሳሰር ዋነኛ ሚና ተጫውቷል ሲልም ይፈርጀዋል። የአውሮፓ ህብረትና የተባበሩት መንግስታትም የጸጥታው ምክር ቤት በቅርቡ የኤርትራ ወታደሮች በትግራይ ክልል የመኖራቸውና ቀደም ሲልም የፈጸሙት ኢሰብአዊ ወንጀሎችም ያሰጉኛል፣ ሰራዊቱም አካባቢውን በአስቸኳይ ለቆ መውጣት አለበት የሚል ማስጠንቀቂያ ማውጣታቸውን ተከትሎም ኢትዮጵያና ኤርትራ ኦፊሴላዊ ሰራዊት የሚባል ነገር በትግራይ ክልል ውስጥ የለም በማለትም ሲያስተባብሉ መሰንበታቸው ይታወሳል። እንደ ብሉምበርግ ዘገባም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጸረ ኤርትራና ከጸረ በርማ ማዕቀብ በፊትም ከአውሮፓ ህብረት ከፍተኛ የዲፕሎማቲክ ባለስልጣናት ጋር ሲመክሩ መቆየታቸውን ተዘግበዋል።
በሰሜን እዝ ላይ የተፈጸመው ጥቃት በአማራ ሚሊሻዎች ላይ በዋግ በሰቆጣ ተፈጸመ። ለጥቃቱ አንዳንድ ባለስልጣናት እጃቸው አለበት ተብለዋል። የአማራ ክልል ሆነ የፌዴራል መንግስት የደበቀው የህወሓት ቅሪቶች የመከላከያ ዋናው ስልጣን በትግራይ ለመምራት ኃላፊነት ከወሰዱት ሌተናል ጀነራል ዮሐንስ ገብረ መስቀል ጋር በሚስጥር አቅደው አብረው ሳይፈጽሙት አልቀረም የተባለ በሰሜን እዝ ላይ የተፈጸመው ተመሳሳይ ጥቃት በአማራ ክልል ዋግ ህምራ ዞን በሰቆጣ አግብጂ ወረዳ ውስጥ ሚሊሻዎችና ፖሊሶች፣ የፖሊስ አዛዦችና የሚሊሻ ኃላፊዎች ላይ በተቀነባበረ መንገድ ከውስጥ ተልዕኮ በተሰጣቸው በአካባቢው የሚኖሩ የትግራይ ብሔር ተወላጅ የሚሊሻ አባላትና ተዘጋጅተው በቆዩ የህወሓት ቅሪት ታጣቂዎች በተወሰደ እርምጃ በተቀናጀ መንገድ ከ100 በላይ የሚሊሻ አባላት፣ የፖሊስ አባላትና የፖሊስና የሚሊሻ አዛዦች ጭምር መገደላቸውና ከመጋቢት 9 እስከ 12 ድረስ ይህንኑ ተከትሎ በአካባቢው ውጊያ እንደነበር ተገለጸ። መንግስትም ሆነ ክልሉ መረጃውን አዳፍነውታል ያሉት የአካባቢው የመረጃ ምንጮቻችን በጻታ የወረዳ ከተማ የተሞከረው ንብረትና ዝርፊያ ላይ ያነጣጠረ ይሁን እንጂ ይሄ በአብግጂ ወረዳ የተፈጸመው ክህደት አስቀድሞ ተልዕኮ በተሰጣቸው የትግራይ ብሔር ተወላጅ የሆኑ የሚሊሻና የፖሊስ አባላት ተመሳሳይ ድርጊት ፈጽመዋል ብለዋል። በአካባቢው የትግራይ ብሔር ተወላጆች እንደሌላው የአማራ ብሔር ተወላጆች ሁሉ የሚኖሩ በመሆኑ ከአስተዳደር መዋቅር ጀምሮ በጸጥታው መዋቅር ውስጥ በኃላፊነትና በልዩ ልዩ ደረጃ እንደሚሳተፉ ህወሓት በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ አማራ ክልል ባለስልጣናት እርምጃ በመውሰድ አንዳንዶችን ከኃላፊነታቸው እንዲያነሱ ጭምር ጥያቄ ይጠየቅ የነበረ ቢሆንም አንድም አይነት እርምጃ ሳይወሰድ መቆየቱን እነዚሁ ምንጮች ገልጸዋል። ቀደም ሲል የአቶ ጌታቸው ረዳ እህት በፖሊስ በሰቆጣ ከተማ በኃላፊነት ጭምር እንደምትሰራ መረጃ መውጣቱ ይታወሳል። በሰሜን እዝ ወታደሮች ላይ የተፈጸመው ክህደት በዚሁ አካባቢ መፈጸሙን ተከትሎ ትላንት ከ70 በላይ አስከሬን መነሳቱን ቤተሰቦቻቸው የተሰው ጓዶቻቸው ማንነት ታውቆ እየተነገራቸው መሆኑን የሚጠቅሱት ምንጮች ትግራይ ኮማንድ ፖስት ኃላፊ የሆኑት ሌተናል ጀነራል ዮሐንስ ገብረ መስቀል ከአካባቢው ኃላፊዎች ለወታደራዊ መረጃ ላኳቸው የተባሉ ሰዎች አስቀድሞ ከአካባቢው ጥቃቱ እንደሚደርስ መረጃ የነበራቸው መሆኑ ከጥቃቱ በኋላ የታወቀ አንዳንድ የትግራይ ተወላጆች አካባቢውን ለቀው መሄዳቸውን ተከትሎ ለምን ሰው ታፈናቅላላችሁ የሚል ወቀሳ ከበላይ መጥቷል የሚል ይወራ እንደነበር ጠቁመዋል። መጀመሪያ ከወረዳው ዳርቻ ተኩስ ተሰማ፣ ህወሓት መጣች ብለው በሌሊት በየቤቱ ሚሊሻውን ቀስቅሰው በጎጥ አሰልፈው ህወሓት ተዘጋጅቶ ወደሚጠብቅበት ቦታ በመውሰድ ከውስጥና ከውጭ በከፈቱት ተኩስ አስቀድመው በተዘጋጁበት ሁኔታ ጭፍጨፋውን መፈጸማቸውን ገልጸዋል። የአማራ ክልልም ሆነ የፌዴራል መንግስት መረጃውን ማፈናቸው ህዝቡን እንዳሳዘነው የጠቆሙት እነዚሁ ምንጮች መንግስት አስገደለን የሚል ቁጭት እንደተፈጠረም ተገልጿል። የአማራ ክልል በአጣዬና በሌሎች አካባቢዎች የደረሱ ጥቃቶችን ሲገልጽ በዋግ የደረሱትን ጥቃቶች በተመለከተ በሰጠው መግለጫ ላይ አልጠቀሰም። የፌዴራል መንግስት በሁሉም አካባቢዎች ያሉትን ጥቃት በተመለከተ መግለጫ አላወጣም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ መንግስት በኮሮና ቫይረስ ወረርሽኝ ጋር በተያያዘ ባለፈው አንድ ዓመት ከማህበራዊ አገልግሎት እንዲታቀቡ መመሪያ ካወጣባቸው መካከል አንዱ የሆኑት የኢትዮጵያና የኤርትራ የእምነት ተቋማቶችም ተጠቃሾች ናቸው። ይህንን መመሪያም ተግባራዊ አድርገው ከቆዩት የእምነት ተቋማት መካከል አንዱ የሆነችው በካሊፎርኒያ ግዛት በሎስ አንጀለስ ከተማ የምትገኘው የድንግል ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቴድራል መንፈሳዊ አገልግሎቷን በከፊል ለመጀመር በዝግጅት ላይ መሆኗን አስታወቀችም። ሁኔታውን በማስመልከት በትላንትናው ዕለት በበይነ መረብ አማካኝነት በተደረገው የቅዳሴ ፕሮግራምን ተከትሎም የካቴድራሏ የሰበካ ጉባኤ ኃላፊ የሆኑት አቶ ዳኛቸው ለምዕመናኖቹ እንደገለጹት የካሊፎርኒያ ግዛት የሎስ አንጀለስ ከተማ እንደዚሁም የጤና ጥበቃ አዲስ መመሪያን በመከተል የሰበካ ጉባኤው ካለፈው ሐሙስ ባካሄደው ስብሰባና ውይይት መሰረት ቤተክርስቲያናችን ቀስ በቀስ ለመክፈት ከውሳኔ ላይ ደርሰናል ብለዋል። አቶ ዳኛቸው በመቀጠልም በአዲሱ መመሪያና ስምምነት መሰረት በቤተክርስቲያናችን ውስጥ የሚገለገሉ ምዕመናኖች ከ25% ወይም 100 የማይበልጡ መሆን አለባቸው። ወደ ቤተክርስቲያናችን የሚመጡ ማንኛውም ወገኖች ከወረርሽኙ ሁላችንም ለመጠበቅ እንዲያስችል የኮቪድ-19 ክትባታቸውን ተከትበው የጨረሱ ምዕመናኖችም ስም ዝርዝራቸው በቅድሚያም ያስመዘገቡ፣ የተከተቡበትንም ማስረጃን ይዘው በመምጣት ወረርሽኙ ወረፋቸውን ወይም ተራቸውን በደረሰ ሳምንት በመምጣትም ፈጣሪ ማመስገን የሚችሉ መሆን የሰበካ ጉባኤው ይገልጻልም ብለዋልም። በዚህ መሰረት ከዛሬ ሰኞ ጀምሮ ክትባታቸውን የጨረሱ ማንኛውም ምዕመናኖች ስም ዝርዝር መመዝገብ እንደሚጀመር የተገለጸ ሲሆን በስልክ ቁጥር 323 232 7151 በመደወል ለቅድመ ዝግጅት ሁሉም ምዕመናኖች እንዲተባበሩና ተጨማሪ መመሪያዎችን በቀጣዩ ሳምንት ይፋ የሚደረግ ሲሆን ክትባታቸውን ከጨረሱ ማስረጃም ካላቸውና ከተመዘገቡ ምዕመናኖች ውጪ በቃል ተከትቤያለሁ የሚሉ ማንኛውም ወገኖችም ለሌሎች ምዕመናኖች ደህንነት ሲባል በቤተ ክርስቲያን ውስጥ በሚሰጠው መንፈሳዊ አገልግሎት ላይ በአካል ተገኝተው መጠቀም እንደማይችሉ፣ በአሁኑ ወቅትም ሕፃናትም ለጸረ ኮሮና ክትባትም የሚከተቡ ባለመሆናቸው ለጋራ ጤንነት ሲባል ሕፃናትን ለጊዜው ወደ ቤተ ክርስቲያን ይዞ መምጣትም እንደማይቻል የሰበካ ጉባኤው ከአደራ ጭምር አሳስቧል ብለዋል። ይህ በዚህ እንዳለ በድንግል ማርያም ካቴድራል ቤተ ክርስቲያን ውስጥ የተለያዩ የአገልግሎት ሰጪ ማህበራትም ከከተማው የሸሪፍ ፖሊስ ክፍል ጋር በመተባበር አቅመ ደካማ ለሆኑ እና የተለያዩ ችግር ለገጠማቸው ትውልደ ኢትዮጵያኖች ዛሬ ከጠዋቱ 7 PM እስከ እኩለ ቀን 12 ሰዓት ድረስ የጸረ ኮሮና ክትባትም ሲሰጥ መዋሉን ለማወቅም ተችሏል። የደቡብ ካሊፎርኒያና የአላስካ ሀገረ ስብከት ሊቀ ጳጳስ የሆኑትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባል የሆኑት አቡነ በርናባስ ከተወሰኑ የቤተክርስቲያኒቱ አባቶች ጋር በመሆን የጸረ ኮሮና ክትባትም አርአያ ለመሆን ቀደም ሲል መከተባቸውን መዘገባችን አይዘነጋም።
ለአንድ ወገን ልዩ ጥቅም እየሰራ ነው የሚባለው የአዲስ አበባ አስተዳደር አርሶ አደሮችን በተሻለ መልኩ ተጠቃሚ ያደርግበታል ያለው መመሪያ መነጋገሪያ ሆነ። በአዲስ አበባ ህገወጥ የመሬት ወረራን ለማስቀረት በመዲናዋ የሚኖሩ አርሶ አደሮችን ዘላቂ ተጠቃሚነት ለማረጋገጥ ያስችላል የተባለ መመሪያ በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ አስተዳደር ይፋ አድርጓል። መመሪያው አስመልክቶ የአዲስ አበባ ከተማ መሬት ልማት ማኔጅመንት ቢሮና የከተማ አርሶ አደር የከተማ ግብርና ኮሚሽን በጋራ ዛሬ ለመንግስት መገናኛ ብዙኃን መግለጫ የሰጡ ሲሆን በአዲስ አበባ ከተማ በስድስት ክፍለ ከተሞች በአራት ወረዳዎችና በ306 ብሎኮች አርሶ አደሮች ይኖራሉ በማለት መግለጫው ጠቅሷል። አርሶ አደሮቹ በቀደሙት ዘመናት ከተማዋ እየሰፋች በሄደች ቁጥር እየተገፉና ተገቢ ካሳ ሳያገኙ መተዳደሪያ የሆነውን መሬታቸውን ይለቁ ነበር የተባለ ሲሆን የአዲስ አበባ ከተማ መሬት ልማት ማኔጅመንት ቢሮ ኃላፊ አቶ ሚልኬሳ ጃጋማ እንደሚሉት አሁን የተዘጋጀው መመሪያ ቁጥር 20 2013 ዓ.ም እነዚህን ችግሮች ይፈታል ብለዋል። በዚሁ መመሪያ መሰረት ህገወጥ የመሬት ወረራን ለማስቀረትና የአርሶ አደሩን ዘላቂ ተጠቃሚነት ለማረጋገጥ ያለመ መሆኑን ጠቅሰው በራሳቸው ይዞታ ላይ የግብርና ስራ እያከናወኑ ያሉ አርሶ አደሮች የግብርና መጠቀሚያ ሰርተፊኬት ይሰጣቸዋል። አንድ አርሶ አደር ከአጠቃላይ ይዞታው ላይ በ500 ካሬ ሜትር መሬት ላይ የመኖሪያ ቤት ግንባታ ማከናወን ይችላል ተብሏል። ከዚህ ጎን ለጎን የአርሶ አደር ልጆች በ150 ካሬ ሜትር መሬት ላይ የመኖሪያ ቤት መገንባት እንዲችሉም እድል ይፈጥርላቸዋል ተብሏል። አርሶ አደሩ የባለቤትነት መብቱ ተረጋግጦ በህጋዊ ይዞታው ላይ በሚመቻቸውና በቻለው መልኩ መልማት ያስችላል ተብሏል። የአዲስ አበባ ከተማ የአርሶ አደርና የከተማ ግብርና ኮሚሽን ኮሚሽነር አቶ ባዩ ሽጉጤ በበኩላቸው የግብርና መጠቀሚያ ሰርተፊኬት አስፈላጊው ማጣሪያ ተደርጎ ትክክለኛው ሰው ይሰጣል ብለዋል። ይህም አርሶ አደሩ ይወክለኛል ብሎ በየደረጃው በመረጠው የኮሚቴና በሌሎችም መንገዶች ማጣራት እንደሚፈልግ በመመሪያው መካተቱ ተገልጿል። ይህንኑ መግለጫ መሰረት አድርጎ አስቀድሞ የከተማ አስተዳደሩ ልዩ ጥቅም ለማስገኘትና የተወሰኑ ወገኖችን ለመጥቀም ይንቀሳቀሳል የሚለውን መረጃ የሚያጠናክር ሆኗል። ከዚህ ቀደም አስቀድሞ የተሰሩ ከ51 ሺህ በላይ ኮንዶሚኒየም ቤቶች በህገወጥ መንገድ ለሌሎች ላልተመዘገቡ የከተማው ነዋሪዎች ላልሆኑ ማስተላለፉን የከተማ አስተዳደሩ መሰረት አድርጎ የወጣውን መረጃ በመግለጽ በተለይም ከ20 ሺህ በላይ የሚሆኑት ኮንዶሚኒየም ቤቶች ለአርሶ አደሮችና ለልጆቻቸው ተሰጠ መባሉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በተባበሩት መንግስታት የሰብአዊ ጉዳይ ጥምረት ክፍል የሆነው ኦቻም በትግራይ ክልል ይታያል ያለው ግጭትን ሳቢያ የሸሹ በርካታ ዜጎች ጉዳይ አስግቶኛል አለ። ኦቻም ዛሬ ኒውዮርክ ላይ በሰጠው የእኩለ ቀን ጋዜጣዊ መግለጫው ላይ በትግራይ ክልል እየተካሄደ ነው በተባለው ግጭት ሳቢያም የተፈናቀሉ በ10 ሺዎች የሚቆጠሩ ሰላማዊ ዜጎች ወደ ሽሬም፣ ወደ አክሱምና ወደ አድዋ አካባቢዎችም ባለፉት ሳምንታት ውስጥም ተሰደዋል። አብዛኞቹም ከምዕራብ ትግራይ አካባቢ የመጡ ናቸውም ብሎታል። የተፈናቀሉበትም ትክክለኛ አካባቢ መቼና የተፈናቃዮቹም ቁጥር ያላብራራው የኦቻም ዘገባ እነዚህ ተፈናቃዮች በምግብ እጦት ለመጎዳታቸውና ለተስፋ መቁረጣት ችግር መጋለጣቸውን በገሃድ ይታያል ያለ ሲሆን በተባበሩት መንግስታት ጋር ቁርኝት ያላቸው ግብረሰናይ ድርጅቶችም በበኩላቸው ሲቪሊያኖችን ኢላማ ያደረጉ ጥቃቶችም፣ የመሰረተ ልማት ተቋማትም ውድመትም፣ ዝርፊያም፣ የጤና ኬላዎች መበርበርና አያሌ የጾታ ጥቃቶችም በትግራይ ክልል ውስጥ እየተካሄዱ መሆናቸውን መረጃዎች ይገልጻሉ ብሏል። ምንም እንኳን በርካታ ተግዳሮቶች ቢኖሩም ከ1 ሚሊዮን በላይ ለሚቆጠሩ ዜጎች የአስቸኳይ እርዳታ መቅረቡን ያወሳው የመንግስታቱ የሰብአዊ ጉዳይ ጥምረት ድርጅት ኦቻም ወደ 140 ሺህ ለሚጠጉ አዲስ ተፈናቃዮች የአስቸኳይ መጠለያና መሰረታዊ የእርዳታ ቁሶች እንደተሰጣቸው፣ ከ660 ሺህ በላይ ለሚቆጠሩ ሰዎችም የንጹህ መጠጥ ውሃም እንደደረሳቸው መደረጉን አውስቷል። በቅርቡ ለጋሽ ድርጅቶች እርዳታዎችንና ሰራተኞቻቸውን እንዲያንቀሳቅሱ በመንግስት በኩል መፈቀዱ በጥሩ ጎኑ የተመለከተው ኦቻም በተቃራኒው ሁኔታዎች ከጊዜ ወደ ጊዜ እየከፉ በመሄዳቸው ሩጫው ሁሉ ከጊዜ ጋር በመሆኑ የእርዳታው ስርጭት ይፋጠን ዘንድ ሲል ጥሪም አቅርቧል። ኒውዮርክ ላይ ዛሬ የተካሄደው ጋዜጣዊ መግለጫ ከኢትዮጵያ ከትግራይ ክልል በተጨማሪ የሶሪያና የየመንን ወቅታዊ ሁኔታ መዳሰሱ ዘገባው ገልጿል።
በመንግስት ይደገፋል የሚባለው ታጣቂ ኃይል በሰሜን ሸዋ የተለያዩ አካባቢዎች የከፈተውን ጥቃት ተከትሎ በአዲስ አበባ ከፍተኛ ፍርሃት ነግሷል። ፖሊስ ለማስተባበል መግለጫ ወጣ። ከመጋቢት 10 ምሽት ከአጣዬ የጀመረው ጥቃት በኤፌሶን፣ በሸዋሮቢትና በሌሎችም የሰሜን ሸዋ አካባቢዎች እየሄደ ዛሬ ሸኖ ላይ ደረሰ መባሉን ተከትሎ በአዲስ አበባ ከፍተኛ ፍርሃትና ህዝቡ ጭንቀት ውስጥ የወደቀ ሲሆን ይህን ተከትሎ ፖሊስ መግለጫ እስከ ማውጣት ደርሷል። ህዝቡ ብሔር ተኮርና ሃይማኖት ተኮር ጥቃት ሊያደርጉ ነው፣ በተቀነባበረ ሁኔታ የኦሮሚያ ብልጽግና ፓርቲ ከፍተኛ አመራሮች ጭምር ይደገፋል የሚባለው ታጣቂ ኃይል በአዲስ አበባም ተመሳሳይ ጥቃት ይፈጽማል የሚል ውዥንብር እየተነዛ ነው። ከአዲስ አበባ በቅርብ ርቀት ላይ በምትገኘው ሸኖ ጭምር ታጣቂዎቹ የነዋሪዎችን ቤት ማቃጠላቸው፣ ንጹሐንን መግደላቸው አዲስ አበባ ከተማ ውስጥ በስፋት እየተወራ ሲሆን ይህንኑ ተከትሎ የአዲስ አበባ ፖሊስ ኮሚሽን በማህበራዊ ሚዲያዎች የህብረተሰቡን በጋራ አብሮ የመኖር እሴቶች የሚያናጉ ሀሰተኛ መረጃዎች እየተሰራጩ ነው ሲል ለማስተባበል ሞክረዋል። የሀገራችን ሰላም እንቅልፍ የሚነሳቸው ጸረ ሰላም ኃይሎች ብሔር ከብሔር ለማጋጨት በአዲስ አበባ ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጸም ነው የሚል ሀሰተኛ መረጃ እያሰራጩ ነው ሲል ጠቅሷል። መረጃውን እነማን እንደሚያሰራጩት ያልተናገረው የአዲስ አበባ ፖሊስ በማህበራዊ ሚዲያዎች ላይ በተላለፈው ሀሰተኛ መረጃ አዲስ አበባ ፖሊስን የደንብ ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸጉረ ልውጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖት በመመዝገብ ላይ ናቸው። እነዚህ ከየት እንደመጡ የማይታወቁ ጸጉረ ልውጦች በተወሰኑ ብሔሮችን ሃይማኖቶች ላይ ለይተው ለማጥቃት እየተንቀሳቀሱ ነው የሚልና በነዋሪው ላይ አሉታዊ ተጽዕኖ የሚያሳድር ሀሰተኛ መረጃዎች በስፋት ተሰራጭቷል ብሏል። የአዲስ አበባ ፖሊስ በአጣዬና በሌሎችም የሰሜን ሸዋ አካባቢዎች የተደረገው ጥቃት ጋር ተገናኝቶ በከተማው ነዋሪ ላይ እየተፈጠረ ያለውን የሽብር ስሜትና ፍርሃት አስመልክቶ አንድም ቃል ያልተናገረ ሲሆን በጸረ ሰላም ኃይሎች እየተሰራጨ ያለው ሀሰተኛ መረጃ ህብረተሰብን ለማደናቀጥና ለማሸበር እንዲሁም ብሔርን ከብሔር ለማጋጨት እንዲሁም በህብረተሰቡ ላይ የጸጥታ ስጋት ለመፍጠር ሆን ተብሎ የታቀደ ነው ሲል ገልጾታል። ህብረተሰቡ ለጸጥታ ስራ እያበረከተ ያለው ድጋፍ አጠናክሮ እንዲቀጥል ኮሚሽኑ ጥሪውን ያቀርባል ብለዋል። ይህ ህብር ሬዲዮ ነው። ፖሊስ ኮሚሽኑ ከተማዋ ላይ ሰላም እንደሌለ በማስመሰል ሀሰተኛ መረጃ የሚያሰራጩ አካላት ላይ ክትትል በማድረግ ምርመራ በማጣራት በህግ እንዲጠየቁ የማድረግ ስራን እየሰራ ነው ሲል ገልጿል። አዲስ አበባ ፖሊስና ሌሎች የጸጥታ አካላት መደበኛ ተግባራቸውን በአግባቡ እየተወጡ ይገኛሉ ሲልም ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ሉዓላዊነትና ድንበርን በመድፈር 40 ኪሎ ሜትር ወደ ውስጥ ዘልቆ በመግባት ለም መሬትን የወረረው የጎረቤት ሱዳን መንግስትም ከያዛቸው አካባቢዎችም እንደማይወጣም አቋሙን ዳግም ገለጸ። የአገሪቱ የሽግግር ሉዓላዊ ምክር ቤትና የመከላከያው commander in chief የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን በሳምንቱ ማገባደጃ ላይ ለመከላከያ ሰራዊታቸው ከፍተኛ መኮንኖችና የበታች ሹማምንቶች በመሰብሰብ በሰጡት መግለጫ በምስራቅ የአገራቸው ክልል ከኢትዮጵያ ጋር በሚያዋስናቸው ድንበርን ዘልቆ የገባው የሱዳን የመከላከያ ሰራዊት ከአካባቢው ለቆ እንደማይወጣ የተናገሩት ሌተና ጀነራል አልቡርሃን በእርሳቸው እምነትም ሰራዊታችን አካባቢውን ለቆ አይወጣም፣ ምክንያቱም እኛ ወራሪዎች አይደለንም፣ እኛ አጥቂዎች ሳንሆን ሕጋችን እንደሚያዘው ተከላካዮች በመሆናችን ብቻ ነው ማለታቸውን የአገሪቱ የዜና አገልግሎት ሱና ዘግቧል። በሰሜን ኢትዮጵያ ትግራይ ክልል ውስጥ ተፈጥሮ በነበረው የጸረ ህወሓት አንጃዎች ዘመቻና የህግ የበላይነትን የማስከበር ኦፕሬሽን ተከትሎም በተፈጠረው የሰራዊት ክፍተትን በማስታከክም ወደ ኢትዮጵያ ድንበር ዘልቆ በመግባት የኢትዮጵያ አርሶ አደሮችን በመግደል፣ በመዝረፍና በማፈናቀል አካባቢውን የተቆጣጠረው የሱዳን ጦርን የሚመሩት ሌተና ጀነራል አልቡርሃን መሬቱ የተሰጠው በጠቅላይ ሚኒስትር አብይ አህመድ ይሁንታ ነው የሚል አነጋጋሪና አደነጋጋሪ አስተያየት ከመስጠትም አልፈው መሬታችንን ከ25 ዓመት በኋላ ዳግም አገኘነው፣ አጋጣሚውም ለእኛ ጠቅሞናል የሚሉ አስተያየቶችን መናገራቸውና ማስነገራቸው ይታወሳል። የሱዳን ከፍተኛ ባለስልጣን ጀነራል አልቡርሃን አባባልን በይፋ ያጣጣለችው ኢትዮጵያ ሱዳን በወረራ ከያዘችው የኢትዮጵያ መሬት በአስቸኳይ ለቃ ካልወጣች ድርድር እንደማይኖርና ለትዕግስትም ለከት እንዳለው በዲፕሎማሲያዊ ቋንቋ ማስጠንቀቋን ቀደም ሲል መዘገባችን አይዘነጋም።
የኢትዮጵያ ብሔራዊ ምርጫ ቦርድ ኦነግን አስመልክቶ ሲጠበቅ የነበረውን መግለጫ ሰጠ። አቶ ዳውድ ኢብሳ ህገወጥ ያሉት ቡድን ያደረገውን ጉባኤ መሰረት አድርጎ ውሳኔ እሰጣለሁ ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባ ካጠናቀቀና ኦነግና ኦፌኮ ምርጫ ውስጥ አንገባም ካሉ በኋላ በመንግስት ይደገፋል የተባለው በኦሮሞ ነጻነት ግንባር ምክትል ሊቀመንበር አራርሶ ቢቂላ የሚመራው ቡድን ምርጫ ቦርድ አስቀድሞ ህጋዊ ያለው የአቶ ዳውድ ኢብሳ ቡድን ህገወጥ ያለውን ጉባኤ አድርጎ አመራሮቹን መምረጡን መረጃዎች እንደደረሱት ገልጾ ይህ ቡድን ያቀረበለትን ሰነድ መሰረት አድርጎ ውሳኔ እንደሚሰጥ የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ባወጣው መግለጫ ገልጿል። ቦርዱ እንዳለው የኦሮሞ ነጻነት ግንባር ሁለተኛውን ጠቅላላ ጉባኤ አካሂዶ መተዳደሪያ ደንቡን ማሻሻሉን፣ የፓርቲውንም ብሔራዊ ምክር ቤት መምረጡንና መሰል ውሳኔዎችን ማሳለፉን የሚገልጽ ሰነድ ለቦርዱ አስገብቷል ብለዋል። ቦርዱ ለወደፊት እነዚህን ሰነዶች የሚመረምርና አስፈላጊውን ውሳኔ የሚሰጥ መሆኑን አስታውቆ ቦርዱ አጭር መረጃ ሲል ያወጣውን መረጃ አስታውቋል። የኦሮሞ ነጻነት ግንባር በአቶ አራርሶ ቢቂላ በተጻፈ ደብዳቤ ሁለተኛውን ጠቅላላ ጉባኤ መጋቢት 4 2013 አካሂዶ መተዳደሪያ ደንቡን ማሻሻሉን፣ የፓርቲውን ብሔራዊ ምክር ቤት መምረጡን እንዲሁም በማግስቱ መጋቢት 5 2013 ዓ.ም የድርጅቱን ብሔራዊ ምክር ቤት ተሰብስቦ የፓርቲውን ከፍተኛ አመራሮች መምረጡን ያስረዳል የተባሉ ሰነዶች በዛሬው ዕለት መጋቢት 13 2013 ዓ.ም ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብቷል። ቦርዱም ለወደፊቱ እነዚህን ሰነዶች የሚመረምርና አስፈላጊውን ውሳኔ የሚሰጥ መሆኑን ይገልጻል ብለዋል። ይህ በእንዲህ እንዳለ በአቶ አራርሳ ቢቂላ የሚመራው ኦነግ መንግስት ተደግፎ ያደረገው ጉባኤ ማግስት በሰጠው መግለጫ ምርጫ ቦርድ ከፈቀደ በዚህ በዘንድሮ ስድስተኛ ሀገራዊ ምርጫ እወዳደራለሁ፣ ነገር ግን በውስጤ በነበረው ችግር በምርጫው የተሻለ ውጤት አመጣለሁ ብዬ አልጠብቅም ሲል መግለጹን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የደህንነት መስሪያ ቤቱ ቱርክ ሰራሽ ከ500 በላይ ሽጉጦችን ከሱዳን ሲገቡ ያዝኩ ሲል መግለጫ ሰጠ። የአጣዬውን ጥቃት ተከትሎ አንድም ቃል ያልተነፈሱት ጠቅላይ ሚኒስትሩ ነገ ለፓርላማ ሪፖርት ያቀርባሉ። የኢትዮጵያ ደህንነት መስሪያ ቤት ከሱዳን ወደ ጎንደር በሽፋን ሊገባ የነበረ 599 ቱርክ ሰራሽ ሽጉጦችን በቁጥጥር ስር አዋልኩ ሲል መግለጫ ሰጠ። የሱዳን ድንበር ቀርቶ ለአዲስ አበባ ዙሪያ አካባቢ የታጠቁ ኃይሎች ከፍተኛ ግጭትና ተኩስ እየከፈቱ ባለበት በዚህ ወቅት ከሱዳን ወደ ጎንደር በሽፋን ሊገባ የነበረ 599 ቱርክ ሰራሽ ሽጉጦችን በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት ያስታወቀ ሲሆን በአገር ውስጥ እየተካሄደ ያለውን ጥቃት አስመልክቶ የሰጠው መግለጫ የለም። የደህንነት መስሪያ ቤቱ ባወጣው መግለጫ መነሻውን ሱዳን ማግነን ግዛት ያደረገ ተሽከርካሪ አይሱዚ መኪና ባዶ ጀሪካን ከበላይ በሽፋን በመጫን 599 ቱርክ ሰራሽ ሽጉጦችን ጭኖ መዳረሻውን ጎንደር በማድረግ እንቅስቃሴ መጀመሩን ገልጾ ጉዳዩን በተመለከተ ከመነሻው የመረጃ ጥቆማ ያገኘው የደህንነት መስሪያ ቤቱ የመረጃ ኦፊሰሮች ህገወጥ የጦር መሳሪያው በምን መልኩ እንዴትና በማን ወደ ሀገር እንደገባ የመለየትና የተሽከርካሪውን እንቅስቃሴ መከታተል ስራ ሲሰሩ ቆይተዋል ብለዋል። ከሱዳን ማግነን የተነሳው ተሽከርካሪ መተማ፣ አብርሃ ጅራ፣ ማይካድራ፣ ሶሮቃ፣ ሳንጃ ወይም ታች አርማጭሆ ከዚያም ላይ ትክል ድንጋይ አቋርጦ ጎንደር ከተማ ሊገባ ሲል ወለቃ በተባለ ቦታ በቁጥጥር ስር መዋሉን ይጠቅሳል። ከአማራ ክልል ፖሊስ ኮሚሽን ጋር በቅንጅት በተሽከርካሪ ላይ በተደረገ የተቀናጀ ጥብቅ ፍተሻ 599 ቱርክ ሰራሽ ሽጉጦች ከመኪናው አካል ውስጥ ከተደበቁበት መገኘታቸውን ይኸው የብሔራዊ መረጃና ደህንነት አገልግሎት ያወጣው መግለጫ ይገልጻል። እዚህ ህገወጥ ድርጊት የተሳተፉ ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራው መቀጠሉን አመልክቷል። የብሔራዊ መረጃና ደህንነት አገልግሎት የጦር መሳሪያ በቁጥጥር ስር እንዲውል በወሰዳቸው እርምጃዎች የአማራ ክልል ፖሊስ ኮሚሽን እንዲሁም ህብረተሰቡ ላደረጉት ትብብር ከፍተኛ ምስጋና አቀርባለሁ ብለዋል። ይህ በእንዲህ እንዳለ በአጣዬ ጭምር በሰሜን ሸዋ የተለያዩ አካባቢዎች በከፍተኛ ደረጃ የታጠቀ በኦነግ ስም ያለ ኃይል ጥቃት እንደሚፈጽም ለመንግስትና ለደህንነት መስሪያ ቤቱ አስቀድሞ መረጃ ተሰጥቶ እንደነበር ሰሞኑን ጥቃቱን ተከትሎ እየተጠቀሰ ሲሆን ይህንኑ ተከትሎ የደህንነት መስሪያ ቤቱ ወቀሳ በማህበራዊ ሚዲያ ጭምር እየቀረበበት ይገኛል። ይህ በእንዲህ እንዳለ በሚመሩት ሀገር ላይ በከፍተኛ ደረጃ የታጠቀ ሰራዊት መሳሪያ ጭምር በነዋሪዎች ህይወትና ንብረት ላይ እየተኮሰ ጥቃት እያደረሰ ባለበት ወቅት አንድም ነገር በማህበራዊ ገጻቸው ሆነ በማንኛውም መንገድ ያልገለጹት ጠቅላይ ሚኒስትሩና ጽህፈት ቤታቸው በነገው ዕለት በፓርላማ ሪፖርት ያቀርባሉ ተባለ። የህዝብ ተወካዮች ምክር ቤት ነገ ስድስተኛ ዓመት የስራ ዘመን 11ኛ መደበኛ ስብሰባውን የሚያካሄድ ሲሆን በዚሁ ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በ10 ዓመቱ የልማት እቅድና በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤቱ አባላት ጋር ለሚቀርቡላቸው ጥያቄዎች ማብራሪያ ምላሽ ይሰጣሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በትግራይ ያለውን ህግ ማስከበር ሲመሩ ከቆዩት ምክትል ኤታ ማጆር ሹሙ ሌተር ጀነራል አበባው ታደሰና ሌተር ጀነራል ባጫ ደበሌ ኃላፊነቱን ወስደው የትግራይ ክልል ጊዜያዊ አስተዳደር የጸጥታ ክፍል ኃላፊ ለነበሩት ሌተር ጀነራል ዮሐንስ ገብረ መስቀል ኃላፊነት መስጠታቸውና በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል ባለስልጣናት በትግራይ እርዳታ ሰጣለሁ በሚል ስም ከትግራይ ጊዜያዊ አስተዳደር ጋር በሚስጥር በመከሩበት ወቅት ተከትሎ ህወሓትን መልሶ ለመትከል የሚደረግ እንቅስቃሴ ነው፣ ጠቅላይ ሚኒስትሩ የተሳሳተ ውሳኔ ወስነዋል ተብሎ ሲተች እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በ2 ዓመታት ውስጥም ለአራተኛ ጊዜ ለፓርላመንታዊ ምረጡኝ ዘመቻ የሚወዳደሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ፓርቲያቸው ሊኩድ ፓርቲ የስም ማጥፋት ዘመቻ እያደረጉብኝ ነው ሲሉ የመጀመሪያዊቷም ትውልደ ኢትዮጵያዊት የእስራኤል ሚኒስትር አማረሩ። በነገው ዕለት የሚካሄደውን ብዙዎቹ በጠቅላይ ሚኒስትር ቤንያሚን ኔታንያሁ አመራር ላይ የሚካሄድ ህዝበ ውሳኔ ወይም ሪፈረንደም በሚሉት ምርጫ ላይ የተቃዋሚ የሰማያዊ እና የነጭ ወይም በእንግሊዝኛው ምህጻረ ቃል Blue and White ፓርቲን ወክለው የሚወዳደሩት በእስራኤል የአገር ውስጥም የአዲስ ገቢዎች ሚኒስትር የሆኑት ወይዘሮ ፔኒና ታማኖ እሸቴ ምርጫውን በማስመልከት ዛሬ በወዳጆች ትስስር ገጻቸው ላይ እንዳጋሩትም በተለይ ለትውልደ ኢትዮጵያኖች በማለት ባቀረቡት ጥሪያቸው ላይ ውድ ኢትዮጵያን ወገኖቼ፣ እኛ በመጠናከራችን፣ እኛ በመንቃታችን፣ እኛ ውጤታሞች በመሆናችን ተፎካካሪዎቻችን የሊኩድ ፓርቲ ሰዎች ተደናግጠዋል፣ ሽንፈታቸውንም ተከናንበዋልም ብለዋል። ወይዘሮ ፒኒናም በመቀጠልም የአገራቸው ልጅ የሆኑትና የእስራኤል የአገር ውስጥም ደህንነት ሚኒስትር ሁለተኛ ሰው የሆኑት ጋዲ ይባርከን የተካተቱበት የሊኩድ ፓርቲ ግለሰባዊ የሆነ ሐሰተኛ የስም ማጥፋት ዘመቻም እያካሄዱባቸው እንደሆነ በመግለጽ እኔ ከናንተ የማገኛቸው መልካም ፊቶች፣ ፍቅርና መተቃቀፎች በእኔ ላይ በሐሰት የታጀበ የማጥላላት ዘመቻ ዳርጎኛል። የእናንተንም ማንነትን በመጥፎ መልኩም ለሚነካም የማጥላላትም አመለካከትም አጋልጦኛል። እነዚህ ወገኖች የእኛ ማህበረሰብን ንቃትና ጥንካሬን እንደዚሁም ማን የተግባር ሰው እንደሆነ ማን በቃላት ተስፋ ብቻ እንደተጠመደ ጠንቅቀው ያለማወቃቸው በእጅጉ ያሳዝነኛል በማለትም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመሩት የሊኩድ ፓርቲ ትውልደ ቤተ እስራኤሎችን ከኢትዮጵያ ወደ እስራኤል ለማጓጓዝ በዓመታት ውስጥ የተጓዘባቸውን ሂደቶችና እርሳቸው ግን ያለ ባጀት በዘመነ ኮሮና ከ2000 በላይ ትውልደ ኢትዮጵያኖችን ወደ እስራኤል እንዴት በሰላም እንዲጓጓዙ ማድረጋቸውን በምሳሌነትም በማጣቀስም በቀጣይነትም ብዙ እሰራላችኋለሁም ብለዋል። ላለፉት 12 ዓመታትም በጠቅላይ ሚኒስትርነት ማዕረግ ያገለገሉትም ኔታንያሁም እስራኤል በጸረ ኮሮና ላይ ያደረገችውን ውጤታማ እንደዚሁም ከሱዳንን ጨምሮ ከባላንጣዎቿ አረብ አገራት ጋር በቅርቡ የመሰረተችውን ጤናማ ግንኙነትን ከግንዛቤ ውስጥም በመክተትም ለቀጣዩ የመሪነት ዘመንም ህዝባቸው እንዲመርጣቸው እየወተወቱ ይገኛሉ። ተቃዋሚዎቹ የሆኑት ወይዘሮ ፔኒናን የመሳሰሉት በበኩላቸው ጠቅላይ ሚኒስትሩም ችግሮችን እንደ መልካም አጋጣሚ የሚጠቀሙ፣ በህዝባቸው መካከል የዘር የሃይማኖት ልዩነትም እንዲገዝፍ የሚያደርጉ መሪ ናቸው ሲሉም ይወነጅሏቸዋል። የነገው ምርጫም ሪፈረንደም ያህል ነው የተባለውም ከዚህ አኳያ መሆኑን ዘገባዎች እየገለጹ ይገኛሉ።
በከፍተኛ መሳሪያ የሚታገዘው የኦነግ ታጣቂ ኃይል ድልድይ ላይ ጉዳት እስከ ማድረስ መድረሱ ተገለጸ። በሽተኞችን ወደ ተገቢ ሆስፒታል ማድረስም አልተቻለም። በአማራ ክልል በኦሮሞ ብሔረሰብ አስተዳደር ውስጥ የሚደገፉና ከህወሓትና ከኦሮሞ ብልጽግና ፓርቲ ጽንፈኛ አመራሮች ጋር ጥብቅ ቁርኝት አላቸው የሚባሉት በኦነግ ሸኔ ስም የተደራጁት ታጣቂ ኃይሎች ከአጣዬ አልፎ በተለያዩ ሰሜን ሸዋ አስተዳደሮች ላይ ጥቃት መሰንዘራቸው ይፋ እየሆነ ነው። በድልድይ ላይ ጭምር ጉዳት ማድረሳቸው ተገለጸ። የአንጾኪያ ገምዛ ወረዳ መንግስት ኮሚኒኬሽን ይፋ ባደረገው መረጃ መሰረት የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አሳልፍ መንግስቱ እንደገለጹት ሰሞኑን በኤፍራታና ግድም ወረዳ በአጣዬና ማጀቴ አካባቢ ጥቃት ይፈጽም የነበረው ይሄው ኃይል ታጣቂ ቡድኑ መጋቢት 12 ጀምሮ በወረዳችን ሀገረ ማርያም ቀበሌ በሚገኙ ማህበረሰቦች ላይ በቡድን መሳሪያና በሰለጠነ የሰው ኃይል በመታገዝ ጥቃት ሰንዝሮ ጉዳት ለማድረስ ቢሞክርም በአካባቢው ሚሊሻ አማካኝነት መከላከል ተደርጎ ወደ መጣበት እንዲመለስ ተደርጓል ሲሉ ገልጸዋል። ኃላፊው አያይዘውም ሰሞኑን ከማጀቴ አካባቢ በጥቃቱ ተጎድተው ሲመጡ ለነበሩት በመኮይ ጤና ጣቢያ የመጀመሪያ ሕክምና ተሰጥቷቸው ወደ ደሴ ሆስፒታል ይላኩ እንደነበርና በአሁኑ ወቅት ግን ህመምተኛውም ሆነ የተጎዳ ሰው ሕክምና እንዳያገኝ በኦሮሚያ ልዩ ዞን የሚገኘውን የቦርከና ወንዝ ድልድይ በመንቀልና ከወረዳ ወደ ተለያዩ የሀገሪቱ ክፍሎች ጋር ግንኙነት እንዳይኖር መንገዶችን የመዘጋጋት ድርጊቶች መፈጸሙንም ጠቅሰዋል። ተጎጂዎችን ወደ መሀል ሜዳ ሆስፒታል ለመላክ እንደተገደዱ ገልጸው የኦሮሞ ብሔረሰብ ዞን ሆነ በስሩ ያሉ ወረዳዎች ለህገ ወጡ ቡድን ምቹ ሁኔታ ከመፍጠር ይልቅ ከምንም በላይ አማራጭ ለሌለው ሰላም አትኩሮት በመስጠት ሊሰሩ ይገባል ሲሉ ገልጸዋል። የክልልም ሆነ የፌዴራል መንግስታትም ለጉዳዩ መፍትሄ መስጠት ላይ ከመቼውም ጊዜ በተሻለ ሁኔታ አጽንኦት ሰጥተው ሊሰሩ ይገባል ሲሉ የአንጾኪያ ወረዳ የሰላምና ደህንነት ጽሕፈት ቤት ኃላፊው ገልጸዋል። ይህ በእንዲህ እንዳለ ከአጣዬ ሰሞኑን የጀመረው ጥቃት እስከ ሸኖ የደረሰ ሲሆን ሸኖ አካባቢም በተመሳሳይ የነዋሪዎችን ቤት ማቃጠልና ንጹሐንን መግደል መጀመሩን ከአካባቢው የሚወጡ መረጃዎች ይገልጻሉ። መሳሪያ ያላቸው ነዋሪዎች ራሳቸውን ለመከላከልና አንዳንዶችም ገለው አንዳንዶችም መስዋዕትነት እስከ መክፈል የደረሱ ሲሆን የመንግስት ታጣቂም ሆነ የመከላከያ ሰራዊቱ እንዳልደረሰላቸው ገልጸዋል። ታጣቂዎቹ በቀጥታ ያገኙትን ንብረት ማቃጠል፣ ያገኙትን ንጹሐን መግደል በመሆኑ አንዳንዶች አካባቢውን ጥለው የሸሹ ሲሆን ይህ ለአዲስ አበባ እጅግ ቅርብ የሆነው ቦታ ጥቃት መፈጸም በአዲስ አበባም ግራ መጋባትና ድንጋጤ ፈጥሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።